الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ موافقة عمر بن الخطاب رضي الله عنه لربه عز وجل مما نزل به القرآن. ቁርአን በወረደበት ዑመር ጌታውን የገጠመበት ምን ማለት ነው? ሙዋፈቀት ሙዋፈቃ ናም ዑመር አንድ ነገር ይናገራል፣ ያንን ገጥሞ ቁርአን ይወርዳል። ቁርአን ላይ በሶስት ገጥም ያለው አለ። አንደኛው ለው اتخذت من مقام إبراهيم مصلى፣ ከኢብራሂም መቆሚያ መስገጃ ብትይዝ እዛ ቦታ ብትሰግድ ነብዩ ሰለላሁ ዐለይሂ ወሰለም አያደርጉም ነበር። አላህ واتخذوا من مقام إبراهيم مصلى የሚለውን እስኪያወርድ ድረስ። ሁለተኛው آية الحجاب፣ ስለ ሂጃብ لو أمرت نساءك فإنه يكلمهن البر والفاجر፣ ሴቶችን ብታጅባቸው ምክንያቱም መልካም የሚባለው ክፉ ሁሉም ያናግራቸዋልና። ነብዩ ሰለላሁ ዐለይሂ ወሰለም የቁርአን አያት ሲሆን ፈነዘለት አያት الحجاب፣ አያት الحجاب ስትወርድ አዘዙ። በዚህ ሶስተኛው ዓሳ ረቡሁ ኢን ጠለቀኩነ የሚለው የቁርአን አያ የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ተሰባስበው ነብዩ ሰለላሁ ዐለይሂ ወሰለም ላይ ገይራ ይዟቸው ከፊል ነብዩ ሰለላሁ ዐለይሂ ወሰለም አዛ የሆኑበት ነገር ከነሱ ሲከሰት ያለ ቀስት ዑመር ይህን ንግግር አላቸው። ዓሳ ረቡሁ ኢን ጠለቀኩነ አን ዩብድለሁ አዝዋጀን ኸይረን፣ አላህ ይሰጠዋል እኮ እናንተም ቢለያያችሁ ከእናንተ የተሻለ የሆኑ ዓቢድ ዛሂድ። አላህ የቁርአን አያን ዑመር እንደተናገረ አወረደ። ይህ ኻስ ነው። ሶስት ቦታ ብቻ ነው የገጠመው። ሌላ አለ? ረህማ ለምሳሌ ሌላ ቦታ ሳራ በድር ላይ የተባረኩት ምርኮች ላይ ምን ይደረጉ በሚለው ዑመር ነበረ የእስልምና የበላይነት ይታይ እነሱ ላይ ብሎ ያለው ንግግሩን ቁርአን ወረደበት ገጠመ። ወአይደን ሌላ ቦታ ላይ ሌላ ቦታ አዮ ናም አሕሰንት አብዱላህ ብን ኡበይ ብን ሰሉል ላይ ነብዩ ሰለላሁ ዐለይሂ ወሰለም ያንን ሁላ አርጎም ከነበራቸው እዝነት ረህመት ሊሰግዱበት ቆሙ። እሱ ላይ ከኋላ ዑመር እየጎተተ አማ ነሃከ አላህ አን ቱሰሊ ዐለል ሙናፊቂን አን ተስተግፊር ለሁም፣ አላህ ሙናፊቆች እስትግፋር ከማድረግ ለነሱ ከልክሎ የለ ይላቸው። ነብዩ ሰለላሁ ዐለይሂ ወሰለም ለው ዐሊምቱ አነሁ የንፈዑሁ إن استغفرت له أكثر من 70 لأستغفرن له أخر عني يا عمر ራቅ በል አላህ ከ70 ጊዜ በላይ እስትግፋር ባረግለት ይጠቅመዋል ብዬ ባስብ እስትግፋር አረግለታለሁ። ምክንያቱም አላህ إن تستغفر لهم 70 مرة فلن يغفر الله لهم፣ 70 ጊዜ እስትግፋር ብታረግላቸውም አይጠቅማቸውም አለ አላህ። ነብዩ ሰለላሁ ዐለይሂ ወሰለም ከ70 በላይ ካረኩኝ የሚጠቅማቸው ከሆነ አረጋለሁ አሉ። ከነበራቸው ሸፈቃ ረህመት ነው። ከዛ በኋላ አላህ የቁርአን አያን አወረደ፣ ወላ ቱሰሊ አላ አሐድ ሚንሁም ማተ አበደን ወላ ተቁም አላ ቀብሪህ ኢነሁም ከፈሩ ቢላሂ ወረሱሊሂ ወማቱ ወሁም ፋሲቁን። ናም ቀጣይ ፈስል የያዝነው ነብዩ ሰለላሁ ዐለይሂ ወሰለም የነገረውን ዒልም ዲን አላህ ሱብሓነሁ ወተዓላ እንደሰጠው ለዑመር ሁለት መናም አዩለት አዩ ነብዩ ሰለላሁ ዐለይሂ ወሰለም ሁለቱም ላይ ዑመር አለ። አንደኛው ከወተት ጠጡ እርካታ በጥፍራቸው እስኪወጣ ድረስ የተቀረውን ለዑመር ሰጠዋል። በምን ፈሰሩት? በዒልም። ይህ የሚያሳየው ወተት ጥሩ ነው። በመናም ወተት ሲጠጣ ካየ አንድ ሰው በዒልም ይፈሰራል፣ በኢማን በሱና ይፈሰራል። ነብዩ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወል ሚዕራጅ ወደ ሰማይ ሲወጡ ጅብሪል ሁለት ዕቃ መጣላቸው። አንዱ ላይ ወተት አለ፣ አንዱ ላይ ኸምር አለ። አስመረጣቸው። ነብዩ ሰለላሁ ዐለይሂ ወተቱን ያዙ። قال أخذت الفطرة اهتدت أمتك لو أنك أخذت الخمر لغوت أمتك። ፊጥራውን ያስክ፣ ወተት ፊጥራ ነው፣ ጠቢዒ ነው፣ ያልተቀየረ ነው፣ ከሚጠጣ ነገር የተሻለ ነው። ፊጥራውን ያስክ፣ ኡማህ ይመራሉ። አማ ኸምሩን ብትይዝ ኖሮ ይጠሙ ነበር አሉ። ስለዚህ ወተት መጠጣት ሁሌም ኸይር ነው አንድ ሰው በመላም። ሁለተኛ ሐዲስ አቢ ሰዒድ አልኹድሪ في الصحيحين أيضا ነብዩ ሰለላሁ ዐለይሂ ወሰለም ቀሚስ ለብሰው አዩ። አው ሰዎች መጡ ወደ ነብዩ ሰለላሁ ዐለይሂ ወሰለም አዩአቸው፣ ቀሚስ አለባቸው፣ ከፊሎች ግማሽ፣ ከፊሎች እስከ ጉልበት ቁርጭምጭሚት የለበሱት። ዑመር ብን አልኸጣብ ሙሉ ቀሚስ ለብሶ እየጎተተው መጣ። በምን ፈሰሩት? በዲን ነው የሚያሳይ እንዳሳለፍ ነው ሩእያ ነብዩ ሰለላሁ ዐለይሂ ወሰለም የሚያዩትም ሩእያ ሌላውም ሰው የሚያየው አንዳንዴ ቀጥታ ይመጣል፣ ተፍሲር አያስፈልገውም፣ ቀጥታ ይሆናል خلاص። ሁለተኛው ላይ በተቃራኒ ይሆናል። አሁን ቀሚስ መጎተቱ ለምሳሌ የተጠላ ነው፣ ግን በመናም ካየኸው ግን ዲኑ ሙሉነቱን ነው የሚያስይዘው። ጽም መላጨቱ ለምሳሌ ጥሩ ሳልህ ሰው ጽሙን ላጭቶ ካየኸው ከወንጀል ይጠራል ማለት ነው። ጥሩ ነው። በተቃራኒ ይፈሰራል። አንዳንዴ ከቃሉ ራሱ ለምሳሌ በመናምህ ላይ ያ ጠይብ ያ ጠይብ ያ ጠይብ ብሎ ሲጣራ ከሰማ ያ ጉዳይ ጥሩ ያማረ ይሆናል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አነስ ላይ في مسلم قال النبي صلى الله عليه وسلم رأيتني كأننا في دار عقبة بن رافع فأتينا برطب من رطب بن طاب። يعني እኔ አየሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም ዑቅበት ብን ራፊዕ እሱ ቤት ነበርን አለ። ዑቅባ ኢብን ራፊዕ فأتينا برطب من رطب ابن طاب፣ ኢብን ጣብ ከተባለው ከሱ እሸት መጣልን። ሩጠብ ጣብ በምን ፈሰሩት? በቃሉ ፈሰሩት። ዑቅባ فأولته الرفعة لنا في الدنيا ራፊዕ ከሚለው ዱንያ ላይ አላህ ሪፍዓ ሊሰጠን ነው አሉ። ዑቅባ ከሚለው والعاقبة لنا ዓቂባውን አላህ ለኛ ሊያደርገው ነው አሉ። ጣብ ከሚለው وأن ديننا قد طاب አሉ። ዲናችንም ያማረ የተሟላ ሆኖ አሉ። ስለዚህ አንዳንዴ ከቃሉ ከራሱም ይፈሰራል። በተለይ ደጋግመህ የምትሰማው ነገር ከሆነ። طيب ቀጣዩ قال الإمام محمد بن حسين أبو بكر الآجري البغدادي رحمه الله باب بشارة النبي صلى الله عليه وعلى آله وسلم لعمر بن الخطاب رضي الله عنه بما أعد الله عز وجل له في الجنة። ይህ ደግሞ بشارة النبي أስማ በሰራቸው የዑመር ብን አልኸጣብ ዑመርን ማ በሰራቸው بما أعد الله له في الجنة ጀነት ውስጥ አላህ ያዘጋጀለት ነገር በዛ አበስረውታል። ምን አይነት ሳሌህ ሰው እንደነበረ፣ ምን አይነት ነብዩ ሰለላሁ ዐለይሂ ወሰለም በኢማኑ የተማመኑበት። ምክንያቱም ተዝኪያ አንድ ሰው በፊት ለፊቱ አይወደስም፣ ፊትና ምትፈራለ ማትፈራለት ከሆነ ብቻ። ይህ ደግሞ ከማወደስም የጀነት ነህ፣ ጀነት ውስጥ የአንተን ቤት አየው ማለት ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል አላህ በሰጣቸው ኢማንና አላህ ባደረገላቸው የቂን እርግጠኛ ስለሆኑ ነው። ዑለማዎች ከዚህ ይጠቀማሉ። አንድን ሰው በፊት ለፊቱ ማወደስ በሸርጥ አንደኛው ፊትና የሚታመንለት ከሆነ፣ ያኔ አንተ የምትናገረው ንግግር ሙቀት ጨምሮበት የሚጠፋ ከሆነ አይቻልም፣ ጀርባውን ቆርጠው። ግን አንተ ታውቀዋለህ፣ ዛሂድ ነው፣ ቦታ አይሰጥም። አልከውም አላልከውም እሱ ዘንድ አንድ ነው። አንደኛው ሸርጥ ነው። አማ ስትለው የሚሄድ ከሆነ ተጠንቀቅ አትበለው ይሻላል። አንዳንዴ ማለት ይሻላል። ምክንያቱም አንዳንድ ሰው ሩበማ ሞራኑ ይነካል፣ አው አላህ የዋለለትን ውለታ አያውቅም፣ አው እሱ ያለበትን ኸይር አያውቅም። አንዳንዴ በዚህን ጊዜ አንተ ማሻአላህ አንተ አላ ኸይር ነህ። በተለይ ሙሲባ ሲደርስበት ሲቸገር ልቡ ሲጣበብ አንድን ሰው አንተ እኮ ኸይር ላይ ነው ያለኸው፣ እስቲቃማ ላይ ነው ያለኸው፣ እንደዚህ አይነት ሰው ነህ፣ ሰው አዛ አታረግም፣ ጥሩ ስነ ምግባር አለህ፣ ጀዛከላህ ኸይር ብለህ ታወድሷል። እዚህ ቦታ ላይ ፊትና ስለማይፈራ አንደኛው ሸርጥ ፊትና አለመፈራቱ ነው። ሁለተኛው ሸርጥ ላ ተተጃወዝ፣ ድንበር አታልፍም ስታወደስ። ያኔ የሌለበትን ነገር خلاص እዚህ ቦታ ፊትና ይታመንበታል ብለህ አንተ ማሻአላህ አንተ ለም ተራ አይኑክ مثل ነፍስክ እንዳንተ አይነት ሰው የለም አይቼ አላቅም፣ ያንተ ምነው ትንሹም ትልቁም፣ ይሄ ድንበር ማለት ነው። ሶስተኛው لا يكون شأن الإنسان የአንድ ሰው ተግባር ሁሌ መወዳደስ መሆን የለበትም። ነብዩ صلى الله عليه وسلم إذا رأيتم المداحين فاحثوا في وجوههم التراب። መዳህ የሚባለው አንዴ ያመሰገነ አው አንዴ ያወደሰ አንተ ጀዛከላ ኸይር ብሎ በቦታ ያወደሰ አይደለም። መዳህ የሚባለው ስራው ተግባሩ መሰቃቀል ነው። አንተማ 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 ይላል። እነዚህን ካያችሁ ፊታቸው ላይ በትኑ አሉ ነብዩ صلى الله عليه وسلم። አልሐሳ አቧራ አፈር አይ ውርደት ቃም ማለት ነው። ስለዚህ ሶስት ሸርጥ ነው። ማን ይደግመዋል? አንድ ሰው በፊት ለፊቱ ለማወደስ ኸይር ስራውን ለመጥቀስ የግድ ሶስት ይቻላል። አው ይቻላል በሸርጥ። ምክንያቱም ነብዩ صلى الله عليه وسلم አቡበክር في الجنة ብለውታል አላሉት? ዑመር في الجنة ብለውታል። فنعم ሁለተኛው ማዛ ምንድነው ሸርጡ? ግን የሚቻልበት ሸርጥ መስፈርት አለው። ልክ በሆነ መልኩ አይደለም። ምክንያቱም ሌላ ቦታ ላይ አንድ ሰው ሌላኛውን ሲያወድስ ሰምተው ነብዩ صلى الله عليه وسلم قطعتم أهلكتم أو قطعتم ظهر صاحبكم አሉ። አጠፋችሁት أو ጀርባውን ቆረጣችሁት ብሎ ሲያወድሰው ሲሰሙ። ስለዚህ ልክ በሆነ መልኩ አይከለከልም፣ ልክ በሆነ መልኩም አይፈቀድም። ሸርጡ ምንድነው? አንደኛው ሸርጥ أمن الفتنة፣ ለሱ ፊትና የሚታመንለት ከሆነ። ሁለተኛው ጥሩ፣ እሱ የመጀመሪያው ፊትና ይታመንለታል። በዚህ ጊዜ በብዛት ተጎድቶ ከሆነ ያን ያስፈልጋል። ሉቅማን ምን ድንበር ማለፍ የለበትም። ባለበት ነገር ነው የምታወድሰው፣ ባለበት ነገር። ሶስተኛው ይሄን ነገር ተግባር ሁሌ መወዳደስ ያንንም ያንንም አድርጎ መያዝ የለበትም። ያኔ አንዳንድ ሰው መጠነኛ ንግግር የለውም፣ ወይ ይሰቅላል ወይ ይጥላል። ይሄ ልክ አይደለም። አንዝሉ الناس منازلهم። ያም ከመሆኑ ጋር أحسبه كذلك والله حسيبه ولا أزكي على الله أحدا ትላለች። قال النبي صلى الله عليه وسلم إن كان أحدكم مادحا لا محالة فليقل إني أحسب فلانا كذا والله حسيبه ولا أزكي على الله أحدا። የግድ የሚያወድስ ከሆነ አንደኛችሁ እንዲህ ይበል፣ እኔ እንዲህ ገምት እንዲህ ይመስለኛል፣ አላህ ላይ አላጠራውም፣ አላህ ነው የሚያውቀው ብሎ ይዘጋል። طيب ይህ አሁን ሌላ ሰው ማወደስ ነው። ሁለተኛው ራስን ማወደስ አሁን ደግሞ የበለጠ ነው። ራሱን አሁን ሊያወድስ አሁን ስለሌላው ሰው እየከለከል ነው፣ ተመልሶ ራሱን ቢያወድስ طيب فأصሉ ተዝኪያ አለማድረጉ ነው። فلا تزكوا أنفسكم አስሉ መሰረታዊ ነገር ራሱን አለማወደሱ ያለበትም ነገር ቢሆን፣ ምክንያቱም ይህ ራሱ غرور በራስ መታለል መደነቅን ያመጣል። ሁለተኛ ኢኽላስን ሁላ ሊያሳጣ ይችላል። የምትሰራውን ስራ የምትናገር ከሆነ እኔ እኮ ማሻአላህ በእጄ ይሄን ያህል ጽፌያለሁ። ፉቃሃ ዑለማዎች በተርጀማቸው አንዳንዴ ሲጠቅሱ ወይ ለትምህርት ነው፣ አንተ ለማን እኔ እንዲህ እንዲህ ኢብኑ ጀውዚ በቀን 50 ወረቀት ይጽፍ ነበር። የግድ እድሜው ሲካፈል 50 ወረቀት በየቀኑ ይጽፍ ነበር። طيب አንዳንዴ ስለ ራሳቸውም እንዲህ አረኩኝ ይላል። ይሄን አንተን ለማነቃቃት ሲፈልጉ እንጂ የራሳቸውን ኸይር ስራ ይደብቃሉ። ሼኽ ለምሳሌ መዝራዓ ሄደን እስክንመጣ አለ በሼኽ ሙቅቢል ጊዜ በየቀኑ አንድ ጁዝ ሙራጃ እናደርግ ነበር። መንገድ ላይ አንዳንድ ጁዝ እንደማመጣለን ወይ 20 20 ሐዲስ እንደማመጣለን። ይሄን ብሎ ሲል ለተማሪዎች ኒህማ ለመፍጠር ነው ጉጉት። ስለዚህ ምንድነው መስለሃ ካለው ኸይር ስራ እንደመጥቀስ አው ራስን ማወደስ በዛ ሸርጥ ይቻላል። ድንበር ሳታልፍ ሌሎችን ለማንቋሸሽ የበታች ለማድረግ ፈልገህበት ሳይሆን ለመስለሃ ኸይር ስራ መጥቀስ። ዩሱፍ እንዳለው ما واجعلني على خزائن الأرض إني حفيظ عليم حفيظ عليم። وعمر بن الخطاب والله يعلم أني بار راشد تابع للحق። አይ በዚህ መስአላ በዚህ በፈረድኩበት ሐቀኛ መሆኔን አላህ ያውቃል አለ። وهكذا አንድ ቦታ ሄደህ ለምሳሌ ዳዋ ልታረግ ፈለክ፣ አው ክፍለ ሀገር ነው አው ሩቅ ነው አያውቁህም። አንተ ሩበማ ዝም ብለህ እነሱ ጋር መጥተው እንደሚያወሩት ተብሊጊዮች መስላቸው ሊሆን ይችላል። فأنተ لا بأس እኔ ሼክ ጋር ተምሬያለሁ፣ ይሄን ኪታብ ቀርቻለሁ፣ ኢንሻአላህ ይሄን ላስቀራችሁ ነው የመጣሁት፣ ይሄን እንማራለን ብለህ ብትል ችግር የለም፣ ችግር የለም። ለኸይር ነው፣ ችግር ቁርአን ሐፍዛለሁ፣ ከሐዲስ ይሄን ሐፍዛለሁ፣ ኢንሻአላህ በዛ እንተዋወሳለን ብለህ ማለት። ዋናው የሚመለሰው ጉዳዩ ፊትና አው ተሕቂር አው ወደ ሌላ ነገር ማያስገባ ሲሆን ነው።
ሻሂድ ወደዚህ የገባንበት ነብዩ ሰለላሁ በፊት ለፊቱ አበሰሩት ለዑመር ብን አልኸጣብ። قال عن أنس بن مالك قال قال رسول الله صلى الله عليه وسلم أدخلت الجنة ጀነት ተገባሁኝ አው ጀነት አስገቡኝ አሉ። ገባሁኝ ለማለት ነው። دخلت الجنة ጀነት ገባሁኝ። أدخلت الجنة አይ ከአላህ ዘንድ የሆነ አካል ጀነት አስገባኝ ለማለት ነው። أدخلت الجنة قال فرفع لي فيها قصر ዛሂሩ በመናማቸው እንደሆነ ነው፣ በህልማቸው ነው ይሄን ያዩት ጀነት የገቡት። በእውን ገብተዋል አልገቡም? نعم ليلة الإسراء والمعراج ገብተዋል። ثم أدخلت الجنة። ስለዚህ لا بأس አንዳንዶች የቀዛ ነው አው የመናም ነው ብሏል። ሁለቱም ቢሆን ችግር የለውም። ይሄ ግን ዛሂሩ የሚመስለው ይሄ ሐዲስ ለየት ባለ መልኩ أدخلت الجنة ብለው ሲሉ አይ በመናማቸው ጀነት ገቡ፣ ግን መናማቸው ሐቅ ነው፣ ሐቅ ነው። ጀነት ገቡና አዩ። قال أدخلت الجنة فرفع لي فيها قصر فرفع لي ከፍ ተደረገልኝ ታየኝ ለማለት ነው። فيها ጀነት ውስጥ قصر ትልቅ የሆነ ህንፃ عمارة ትልቅ የሆነ ቤት ነው፣ ከፍታ ያለው የጀነት ቤት። قال فقلت لمن هذا ይህ የሚያሳየው ጀነት ውስጥ ቀስር አለ፣ ቤት ህንፃ ሁሉም አለ፣ ይለያያል። ቀስር ከተባለ ትልቁ ቤት ህንፃ ነው። ከዚህም ውጭ አለ غرفة አለ። غرفة ደግሞ ክፍል ክፍል የሆኑ ማለት ነው። لا بأس ቀስሩም ውስጥ غرفة ይሆናል። غرف ብሎ አላህ እንደጠቀሰው ክፍል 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 አለ። እንዳንተ ክፍል እንዳታስቡ፣ እንደ ዱንያ ክፍል እንዳታስቡ። ቀስር ነው። ነብዩ ሰለላሁ ዐለይሂ ወሰለም ጉርፋው ከአንዱ እስከ አንዱ ያለው ርቀቱ ምን ያህል ሰፊ እንደሆነ في كل زاوية منها للمؤمن أهل لا يراهم الآخرون እያንዳንዱ ጥግ ላይ እያንዳንዱ ክፍሎች ላይ ለአንድ ሙእሚን ቤተሰቦች አሉት፣ ባልተቤት አለችው፣ እዚህም እዛም እዚህም ሚስቶች አሉት። ሌሎች መኖራቸውንም አያውቁም አሉ። ጉርፋ ነው። አሁን የኛ ጉርፋ ድምጽ ትንሽ ከወጣ ሁለተኞች ይሰማሉ። እዚህ ግን አንዱ ጉርፋ ላይ ካለች ሌላ ጉርፋ ላይ ያለውን አታውቅም። ሙርታህ ነች፣ ደስተኛ ነች። ለሷ ብቻ ነው የሚመስላት ባሏ። አላህ ያብቃቃቸዋል። لا مني ولا منية لا ነው፣ እንቅልፍ የለም እኮ ጀነት ውስጥ። ምክንያቱም أخو الموت ነው። ሁለተኛው ሰዓት የላቸውም። ሁሉም ደስታ ነው፣ ድካም የለም። ከደስታቸው አይቀነስባቸውም ወደ እንቅልፍ። ሌላው ሶስተኛው ጀነት ውስጥ ያለው ኸይማ፣ ኸይማ ማለት ድንኳን። አሁን አስበው ስሙ ድንኳን ሲባል ስሙ ምን ትለዋለህ? ያው ድንኳን ትለዋለህ፣ ግን የጀነት ነው። قال النبي صلى الله عليه وسلم إن في الجنة خيمة من لؤلؤة مجوفة طولها في السماء 30 ميلا في كل زاوية منها للمؤمن أهل لا يراهم الآخرون። ጀነት ውስጥ ኸይማ አለች አሉ። እንዴት يا رسول الله እቺ ኸይማ مجوفة من لؤلؤة مجوفة ማለት ከአንድ ወርቅ ወጥ የሆነ ማለት ነው። مجوف ሲባል ከአንድ ወጥ ድንጋይ አሁን የተቦረቦረ አለ አይደለ? ይሄ ወጥ ነው። አንድ ልዩነቱ ምንድነው? ሌላው ተገንብቶ ነው። ይሄ ግን የተገነባ አይደለም። ከራሱ ወጥ የሆነ ከአንድ ወርቅ የሆነ ማለት ነው። ኸይማ አለ፣ ከወርቅ ነው ኸይማው። طولها في السماء ሰማይ ላይ ርዝመቷ አለ 30 ميلا 30 ሚል ነው። አንድ ሚል 1 ኪሎ ሜትር ከ6 1 ኪሎ ሜትር 600 ሜትር አካባቢ 1.6 ኪሎ ሜትር طيب 30 ሚል ነው በሰማይ ያ ኸይማ ማለት ነው። ያው ኸይማ ነው የምንለው እንደተባለው ግን የአላህ ረህመት ነው። ስለዚህ ጀነት ውስጥ ቀስር አለ፣ ቤት ከተባለ ቀስር አለ፣ ጉርፋ አለ፣ ኸይማ አለ። አራተኛው ሸጀራ፣ ሸጀራ አንድ ዛፍ ነች። ጥላዋ ላይ 4 40 440 ቀን ይጓዛል። ያም ማረፊያ ነው፣ ቤት ነው። አላህ Subhanahu Wa Ta'ala ለሁሉም በስራቸው ልክ ወሊኩልን ደረጃቱ ሚማ ዐሚሉ አለ። በስራቸው ልክ ደረጃ አላቸው። ነስአሉላህ ሚን ፈድሊህ፣ ነስአሉላህ አልፊርደውስ አልአዕላ። قال أدخلت الجنة فرفع لي فيها قصر فقلت لمن هذا؟ ነብዩ ሰለላሁ ተገረሙ፣ አማራቸው፣ መግባት ፈለጉ። لمن هذا القصر ለማን ነው ይህ ቤት ብለው ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። فقالوا لرجل من قريش ከቁረይሽ ስለሆነ ለአንድ ሰው ነው ተባሉ። قال فظننت أني أنا هو እኔ ነኝ ብዬ ገመትኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከቁረይሽ ከሆነማ ከኔ የሚበልጥ ያው እኔ ነኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ የቁረይሾች በላጭ። قال فقلت من هو ማን ነው እሱ ብዬ ጠየቅኩኝ። ሁለተኛ قالوا عمر بن الخطاب ለዑመር ብን አልኸጣብ ነው ተባልኩኝ። قال رسول الله صلى الله عليه وسلم ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም فما منعني አላደረገኝም አልከለከለኝም አሉ أن أدخله ልገባው አልከለከለኝም፣ አሁን እንዳልገባው አላደረገኝም إلا غيرتك يا أبا حفص إلا غيرتك ያለህ ገይራ ቅናት እንጂ አቡ ሐፍስ አሉት ነው ስለ ዑመር ለዑመር ያንተን ገይራ ስላስታወስኩኝ ነው። ዑመር ገይራ አለው፣ ቀውይ ነበር ገይራው። المؤمن يغار፣ ገይራ የሌለው ሙእሚን አይደለም፣ አይቀናም። ለነፍሱ፣ ለባለቤቱ፣ ለልጆቹ ማይቀና፣ ሲዋረዱ፣ ሲደፈሩ፣ ሲታዩ ሙእሚን የሆነ ሁሉም ገይራ አለው። ግን ይለያያል በገይራው፣ በኢማኑ መበላለጥ ልክ ገይራውም ይለያል። ሰዓድ ብን ዑባዳ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሎ አላቸው። فقال يا رسول الله لو رأيت رجلا مع امرأتي لضربته بالسيف غير مصفح አላቸው። አንድ ሰው ከባለቤቴ ጋር ባገኘው ምስክር ምናምን አላመጣም አለ። ሄጄ በሰይፍ በስለቱ በኩል መታው ነበር አለ። ያኔ እንዲህ አይደለም መታው፣ ቀጥታ በዛ መታው አርደው ነበር አለ። ነብዩ ሰለላሁ ዐለይሂ ወሰለም أتعجبون من غيرة سعد፣ ከሰዓድ ገይራ ትገረማላችሁ ወይ አሏቸው ለሰሃቦች። وأنا أغير منه፣ እኔ ከሱ የበለጠ ገይራ አለኝ አለ። والله أغير مني፣ አላህ ከኔ የበለጠ ገይራ አለው ለዲኑ ባሮቹ ሐራም ነገር ሲሰሩ። ዑመር ከዛ ገይራ ቀዊ የሆነ ገይራ ነበር። ነብዩ ሰለላሁ ቤቱን ሊገቡ ፈለጉና ህንፃውን ገብቶ ሊያዩ ግን የዑመርን ገይራ አስታወሱ እና ትተው ተመለሱ። قال أعليك أغار يا رسول الله፣ የአላህ መልእክተኛ እርሶ ላይ ነው ምቀናው አለ። ነብዩ ሰለላሁ ዐለይሂ ወሰለም ላይ وهل رفعني الله تعالى إلا بك وهداني፣ وهل رفعني الله አላህ ከፍ አድርጎኛል ወይ إلا بك በአንተ ቢሆን እንጂ وهداني የመራኝ ሰር አላህ መርቶኛል ከፍ አድርጎኛል በእርሶ ቢሆን እንጂ በእርሶ አላህ እኔን ከፍ አድርጎኝ ተመልሼ እርሶ ላይ ቀናለሁ ወይ ማለቱ ነው። قال وهل من الله عز وجل علي إلا بك፣ አላህ ይሄን ሁላ ውለታ ውሎልኛል ወይ በእርሶ ሰበብ ቢሆን እንጂ ማለት ነው። አይ አላህ የመራኝ አላህ ከፍ ያደረገኝ አላህ ይሄን ሁላ ውለታ የዋለልኝ በእርሶ ነው፣ ተመልሼ እርሶ ላይ አልቀናም ለማለት ነው። وبكى ከዛ አለቀሰ ዑመር رضي الله تعالى عنه። قال أبو بكر بن عياش፣ አቡ በክር ብን አያሽ ብሎ አለ قلت لحميد፣ ሐሚድ ለሚባለው ለራዊው ነው ብዬ አልኩት፣ في النوم أو في اليقظة ነብዩ ጀነት የገቡት في النوم በእንቅልፋቸው ነው አይ በመናማቸው ለማለት ነው። أو في اليقظة أو በእውን ጀነት ገብተው ነው። قال بل في اليقظة በል በእውን ጀነት ገብተው አይተዋል። ይሄና በእውንም ገብተዋል በመናም ገብተዋል። ሁለቱም لا بأس እዚህ ቦታ ላይ እንዳሳለፍ ነው። قال معاذ بن جبل قال إن عمر بن الخطاب رضي الله عنه لمن أهل الجنة። ሙዓዝ ቆርጦ እንዲህ ነበር፣ ዑመር ብን አልኸጣብ የጀነት ነው አለ። قال لأن رسول الله صلى الله عليه وسلم ምክንያቱም ነብዩ صلى الله عليه وسلم ነበሩ ነው كان ما رأى ያዩት ነበር في يقظته وفي نومه حقا في يقظته በእውን እያሉ አይ ከእንቅልፍ ውጭ ባለውም ያዩት ማለት ነው። يقظة ይባላል በነቁበት። وفي نومه በመናማቸውም ያዩት حقا ሁለቱም ሐቅ ነበር። ሁለቱም ሐቅ ነው። እንደ ሰው አይቃዡም። እንደ ሰው በየቀዛም በመናም ያዩት ሁለቱም ሐቅ ነው አለ። وإنه قال ብለዋል ነብዩ صلى الله عليه وسلم ብለዋል አለ بين أنا نائم رأيتني بين أنا نائم እኔ ተኝቼ ባለሁበት አሉ ነብዩ صلى الله عليه وسلم رأيتني አየሁኝ ተመለከትኩኝ አለ። ይህ የሚያሳየው ይሄን ያዩለት ለዑመር በምንድን ነው? بين أنا نائم የሚለው በመናም ነው ያዩት። لا بأس በየቀዛ ሊያዩት የሚከለክል ነገር የለም። دخلت الجنة ጀነት ገባሁ። فرأيت فيها دارا እዛ ውስጥ ቤት አገኘሁኝ። ምን አይነት قصر مشيد منيف ከፍ ያለ ያማረ የሆነ ከወርቅ የሆነ ቤት አዩ፣ قصر አዩ። قال فقلت ብዬ አልኩኝ لمن هذه الدار እቺ ቤት ለማን ነች? ይሄ ቤት ለማን ነው ብዬ ጠየቅኩኝ። فقيل لعمر بن الخطاب رضي الله ለዑመር ብን አልኸጣብ ነው ተባልኩኛል። قال صحيح። قال عن بريدة الأسلمي قال أصبح رسول الله يوما ነብዩ صلى الله አንድ ቀን አነጉ። قال فقال ብለዋል ነብዩ صلى الله عليه وسلم ጠዋት ላይ ነው ያሏቸው በመናም ያዩት إني دخلت الجنة البارحة إني دخلت الجنة እኔ ጀነት ገባሁኝ البارحة ትላንትና። ይህ የሚያሳየው البارحة የሚለውን ቃል ጠዋትም ያለፈው ሌሊት ነው بارحة የሚባለው። البارحة ያለፈው ሌሊት البارحة ይባላል። ቅርቡ ሌሊት البارحة ይባላል። ግን አብዛኛው ዑለማዎች البارحة ይባላል አሉ። ጠዋትም ላይ ብትሆን ስለ ምሽት ስለ ትላንትና ሌሊት መናገር ከፈለክ البارحة ትላለህ። ለምሳሌ البارحة درسنا درس العشاء ትላለህ። ማታ ፈልገህበት ከዙሁሩም በኋላ ከሆነ البارحة ካልክ የምትፈልግበት የመጨረሻውን ሌሊት ነው። أما ሰዕለብ ተኽሲስ አደረገው። ሰዕለብ ምን አለ? لا البارحة የሚባለው ከሰዓት በኋላ ስለ ትላንትናው ሌሊት ስታወራ ነው። أما የዛሬው ሌሊት በዚህን ሰዓት الليلة ነው የሚባለው አለ። فليس بصحيح። ይህ ሐዲስ እሱ ላይ ረድ በል ይባላል። ጠዋትም ማታም البارحة ካልክ ያለፈችው ሌሊት ነው።
ነብዩ ሰለላሁ ዐለይሂ ወሰለም ለአቡ ሁረይራ ماذا فعل أسيرك البارحة አሉት ጠዋት ላይ ነው። ስለዚህ ችግር የለውም። ባሪሓ ከተባለ አለይላ ከተባለ ማዕናው አንድ ነው። ያለፈችው ቅርቡ ሌሊት አልባሪሓ ይባላል ማለት ነው። ما أشبه الليلة بالبارحة። قال فرأيت فيها قصرا ሻሂዱ ጀነት ገብቼ ትልቅ የሆነ የሚያምር የሆነ ህንጻ አየሁኝ አሉ። ሙረበዓ፣ ሙረበዓ ማለት አራቱ ጎኖች እኩል የሆነ ነው። ሙረበዓ ሚን ዘሀብ ከወርቅ የሆነ። ስለዚህ ህንጻው ከወርቅ ነው፣ አራት ማዕዘን ነው። ዝም ብሎ መጥለይ ብቻ አይደለም የተፈለገበት፣ ወርቅ የተቀባ አይደለም የተፈለገበት፣ ወርቃማ በል የተፈለገ ከወርቅ የሆነ ህንጻ። آنيتان ماذا جنتان في من ذهب آنيتهما وما فيهما አሉ። ጀነት ውስጥ ሁለት አይነት ወንዞች ማዛ ሁለት አይነት ጀነቶች አሉ። አንደኛው ጀነት ሁለት ክፍል ናቸው፣ አይነታቸው ይለያያል። ሁለቱም ማለት ነው። አንደኛው ደረጃ ሁለት አይነት ሁለቱም ከወርቅ ናቸው። እቃቸው መጠቃቀሚያቸውም እንዳለ ከወርቅ ነው። ሁለተኛው ከብር ነው። እቃውን መጠቃቀሚያው በደረጃቸው ልክ ያኔ ሁለቱ ላይ ሁለት ማለት ነው። ጀነታን ሁለት ጀነቶች ከወርቅ፣ ሁለት ጀነቶች ከብር፣ በአጠቃላይ አራት ጀነት አራት አይነት ጀነት ነው ያለው። ቃላ ሙረበዕ ሚን ዘሀብ ከወርቅ የሆነ አየሁኝ። ፈቁልቱ ሊመን ሃዛ አልቀስር ለማን ነው ይህ ብዬ ጠየቅኩኝ። ቂለ ሊረጁሊን ሚን አልዓረብ ከአረብ ለሆነ ለአንድ ሰው ነው ተባልኩኝ። ፈቁልቱ አና ሚን አልዓረብ ፈመን ሁወ እኔም አረብ ነኝ አሉ። ያን እሳቸው እንዲሆኑ ከጅለው ነው። ቃለ ፈቂለ ሊረጁሊን ሚን አልሙስሊሚን ሚን ኡመት ሙሐመድ ከሙሐመድ ኡማ ከሆኑ ከሙስሊሞች ለአንዱ ነው ተባልኩኛል። ቃለ ፈአና ሙሐመድ ፈሊመን ሃዛ አልቀስር ነብዩ ሙሐመድ እኔ ነኝ ለማን ነው እሺ ብሎ ጠየቀው። ነብዩ ሰለላሁ ዐለይሂ ወሰለም ፈቂለ ሊዑመር ኢብን አልኸጣብ ለዑመር ኢብን አልኸጣብ ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈለውላ ገይረቱክ ገይራክ ባይኖር ኖሮ ባልፈራህ ኖሮ ፈለውላ ኸውፍ ገይረትክ አው ለውላ ገይረቱከ መውጁዳ ለደኸልቱ አልቀስራ ያንን ቀስር ቤትህን ገባው ነበርኩኝ አለው ለዑመር ለአምስ ለዑመር ነው። ፈቃለ ለሁ ዑመር፣ ዑመር ብሎ አላቸው ያ ረሱላላህ ማ ኩንቱ ሊአጋር ዐለይክ እርሶ ላይማ ገይራ እርሶ ላይማ አልቀናም ነበር ብለዋል። ቃለ ሰሒህ ረዋሁ አልአጁሪ ወአሕመድ ወተርሚዚ። ይህም ያሳየው ቤቱ ላይ ሰው ይቀናል። ቤቱ ሲገባ ቤቱ የሚወጣው የሚገባው ዝም ብሎ ማንም ሰው መግባት የለበትም። እሱ ባሌለበት ሰው አይገባም። ምን እንደተከሰተ ማወቅ አለበት። ለቤቱ ገይራ ቅናት ሊኖረው ይገባል። ቤቱን መሰተር አለበት። በተለይ የክራይ ቤቶች double ሲሆኑ የሚያልፈው ሰው ያያል ወደ ውስጥ፣ ሴቶችም ነፃነት አያገኙም። ይሄ መሆን የለበትም። መጋረድ፣ መሰተር፣ ቤትህ ገይራ ሊኖር ይገባል። قال عن جابر بن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم رأيت አየሁኝ አሉ كأني دخلت الجنة البارحة ትላንትና ልክ ጀነት ገብቼ አይቻለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال ورأيت فيها قصرا أبيض ነጭ የሆነ ህንፃ አየሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዴት أبيض? ወርቅ ነው። أبيض ወርቅ ምንድነው ከለሩ? አባ እስማኤል ወርቅ ከሆነ ምንድነው የሚሆነው? ወርቅ ከለሩ ምንድነው? ነጭ ነው? ቢጫ ነው አይደለም የሚሆነው? طيب ቢጫ طيب ወርቅ ነው አሉ፣ ግን ነጭ አሉ። እንዴት ይሆናል? نعم طيب በነጭም ስላለ ጥሩ ነው። ሁለተኛው ብር ሊኖረው ይችላል። ጥሩ የጀነት ነገር يا اخوان በዱንያ ቅያስ አይደረግም። ወርቅ ነው። ወርቁ እንዴት ነው? አላህ አለም። የዱንያ ወርቅ ትፈልጋለህ? እሱ ነጭ ነው፣ ከወርቅ ነው ግን ራሱ የተሰራው ከወርቅ ነው። قال ورأيت فيها قصرا أبيض ነጭ የሆነ بفنائه جارية ይሄ ጭማሪ ነው ካሳለፍነው ሪዋያ بفنائه أمامه ፊት ለፊቱ አሉ فناء الدار أمامها ፊት ለፊቱ ከቤት ፊት ለፊት በራፍ ማረፊያ استراحة ይኖራል ብዙ ጊዜ። ያቺ فناء الدار ትባላለች። ቤት ፊት ለፊት ያለው ማረፊያ አው ሰዎች የሚያርፉበት እንግዳ መቀበያ ፊት ለፊት ብቻ ፊናኡ ላይ አየሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። جارية ወጣት ሴት አየሁኝ አሉ። جارية አየሁኝ። قال فقلت لمن هذا القصر ለማን ነው ይሄ ቤት ብዬ ጠየቅኩኝ። فقيل لعمر بن الخطاب ለዑመር ብን الخطاب። فأردت أن أدخله ልገባው ፈለግኩኝ አለ። فأنظر فيه ልመለከት ውስጡን ገብቼ ፈለግኩኝ። فذكرت غيرتك يا عمر ገይራህን አስታወስኩኝ። فقال له عمر ዑመር ብሎ አላቸው بأبي وأمي يا رسول الله وعليك أغار በአባቴና በእናቴ አይ አባቴና እናቴ ፊዳ የሆኑ እርሶ ላይ ነው ምቀነዋል። ገይራ ይህ የሚያሳየው ገይራውን ወደውለታል፣ ገይራውን አልጠሉበትም። ግን አስታውሰው አልገቡም። ይህ የሚያሳየው ሌሎችን ቀልብ መጠበቅ ገይራ ካለው ገይራው የሚያስቆጣውን ነገር አለማድረግ። ነብዩ ሰለላሁ ዐለይሂ ወሰለም አስታውሰው እየፈለጉ እኔ ነኝ ልግባ አላሉ።
ገይራውን አስታውሰው ትተው መጡ። ሁለተኛው እቺ ጃሪያ ማነች? ተተወዳኡ ውዱእ ስታደርግ ያየት ኡሙ ሱለይም። ኡሙ ሱለይም በሌላው ሪዋያ መጥተዋል። قال فرأيت امرأة تتوضأ إلى جانب قصر። ይህ የሚያሳየው ቤት ውስጥ መሆኑን አያስይዝም። አይ ከዛ ህንፃ ጎን ነው ማለት ነው የእሷ ቤት ማረፊያ። فرأيت امرأة تتوضأ إلى جانب قصر فإذا هي الرميصاء أو الغميصاء امرأة أبي طلحة። ሴት ውዱእ ስታረግ አየኋት። ከዛ ህንፃ ጎን ኡሙ ሱለይም ነች ለካ ሩመይሳ አሉ ነው። ተመልከቱ ሰሃቦች ያኽዋን በፊት ለፊታችሁ ጀነት ይባላል። ምን አይነት አላህ የመረጣቸው ሰዎች እንደሆነ ይህ ነገር ስራን እንጂ አልጨመረላቸውም። ዑመር ኢብኑ አልኸጣብ ከዛ እየፈራ ነው የሞተው። አሁን የሚመጣው ኢንሻአላህ ሐዲሱ ላይ አይ እንዲህ ተባልኩኝ አንድም ቀን ያንን ዞር ተብሎ የተባልኩት አይሉም ኢላ ለመስለሃ ነው። ምን ቦታ ላይ ይጠቅሳሉ? ለምሳሌ በጀነት ተበስር ያለው እኮ ያሉት መች ነው? ለምሳሌ ማን ነው አንድ ሰው ዩሱፍ ዑስማን ኢብን አፋን ረዲየላሁ ዐንሁ። طيب ኸዋሪጆች ሊገሉት አሰሩት፣ ቤት ውስጥ ሂሳር አደረጉት፣ አገቱት ማለት ነው። ሂሳር ከዛ ገብቶ ካልገደልን እንዲህ ሲላቸው በምንድን ነው የምትገሉኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያደረገ ሰው ጀነት አለው። እሱ ዑስማን የጀነት ብለውኛል አይደለም ያለው። መስጂዱን ያሰፋው ሰው ጀነት አለው ብለው አሰፋሁት። የቢዕር ሮማ የቆፈር የገዛ ሰው ብሎ ገዛሁት፣ ጀነት አለው ብሎ እኔ ገዛሁት። ጀይሽ ዑስራ ያዘጋጀው ሰው ጀነት አለው ብሎ እኔ ያዘጋጀሁት። በምንድን ነው የምትገሉኝ አላቸው። አይ ነብዩ በጀነት መስክረውልኛል፣ ምን ሐቅ አላቸው ስትገሉ ማለት ነው። እዚህ ቦታ ላይ የሚጠቅሱት አይ እነዛ ሐቀኛ እንዳልሆኑ ሐቅ እንዳሌላቸው ለመግለጽ ያህል እነሱን ለመርዳት ያህል ብቻ ወኢላ ዞር ብለው ወደዛ ነገር እኮ አያዩም ነበር። ዑመር አቡበክር ረዲየላሁ ዐንሁ አንድ እግሬ ጀነት ብትሆን ሁለተኛው እስክትገባ አላምንም። ዑመር ብን አልኸጣብ قال وددت أني خرجت كفافا لا لي ولا علي ነው ያሉት። نعم قال باب ما روي أن عمر بن الخطاب رضي الله عنه قفل الإسلام وأن الفتن تكون بعده። ቀጣዩ ما روي የተላለፈው ወደኛ የመጣው أن عمر بن الخطاب ዑመር መሆኑን قفل الإسلام የእስልምና ቁልፍ ነው። እስልምና ላይ ያለ ቁልፍ ነው። ያ ቁልፍ ሲሰበር ፊትና ይከፈታል። ችግር ኡማው ላይ ተከፈተ። ትልቁ ሙሲባ የዑመር መገደል ነው። ሁሉም ፊትና የመጣው ሁሉም ቢድዓ የወጣው ኸዋሪጅ መጀመሪያ የወጣው ፊትና ፊትነቱል ቀደር ነው። ፊትነቱል ቀደር፣ አልኢርጃ፣ አተሸዩ ይሄ ሁላ የመጣው ዑመር ሲገደል ነው። ኸዋሪጅ አንድ ሰው ጭንቅላቱን ከፍ ማድረግ አይችልም በዑመር ብን ኸጣብ። ሰቢግ ልእስልን አሳልፈናል እንዴት እንዳደረገው ከቁርአን ማጋጨት ማመሳሰል ሲያመጣ መጥቶ ጭንቅላቱን በዱላ በደንብ ቀጠቀጠው እስኪወጣ ድረስ ደም። خلاص ሹብሃዬ ወጥቷል፣ ልትገለኝ ከፈለግ ግደለኝ አለው። ከዚያ አልገልህም ግን ተውበት እንዲያደርግ አግልሉት ብሎ ተገለለ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ሸይጣን ይሸሻል። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ዑመር ቁልፍ ነው ሲሰበር ፊትናው ተከፈተ። ይህን ደግሞ ለዑመር ነገረው ሁዘይፋ። ሁዘይፋ ስለ ሐዲስ ስለ ነብዩ ሰለላሁ ዐለይሂ ወሰለም ስለ ፊትና ሐዲስ አዋቂው ነብዩ ሰለላሁ ዐለይሂ ወሰለም የነገሩት እሱ ነበር። ስለ ፊትና ንገረኝ አለ። قال ما عليك منها يا أمير المؤمنين إن بينك وبينها بابا مغلقا አለ። ዑመር ያውቃል። ስለ ፊትና ሲጠይቅ ስለ ቤተሰቡ አንድ ሰው የሚፈተነው ሲጠቅስ እሱን አይደለም የፈለግኩት፣ ትልቁን ፊትና ማዕበል ሁሉንም ያተረማምሰው ፊትና ብሎ ሲለው ما عليك منها ዑመር አንተ ከሱ ምንም የለብህም አይደርስብህም፣ አንተና ፊትናው መሃል የተዘጋ በር አለ። በሩ ዑመር ነው ያኔ ካንተ በኋላ ነው በር አለ አይደርስም። فقال أيكسر الباب أو يفتح አለው። በሩ ይሰበራል ወይስ ይከፈታል አለ። ያኔ እኔና ፊትናው መሃል በር ነው አይደል ያለው? በሩ ተከፍቶ ነው ፊትና የሚከሰተው ወይስ ተሰብሮ ነው አለው። ምን አለው? يكسر ይሰበራል አለ። ዑመር ነው ይሰበራል፣ ይገደላል። قال ويلك لو فتح لكان أقرب أن يغلق አለ። ወየውልህ አለው የተከፈተ ቢሆን ኖሮ በሩ ተከፍቶ ቢሆን ፊትና የሚገባው ሊዘጋ ቅርብ ነበር አለ። ከተሰበረ ግን መቼም አይዘጋም ማለት ነው። ዑመር ሲሞት ሲገደል ፊትና ተከፈተ፣ አልተዘጋም እስከ ቅያም ሰዓት ኢንሻአላህ። نعم قال ما روي أن عمر بن الخطاب قفل الإسلام وأن الفتن فتنة የተባለው تكون بعده ከሱ በኋላ ነው የሚሆነው። عن أبي وائل عن حذيفة بن اليمان قال قال عمر بن الخطاب ቡኻሪና ሙስሊም ዘግበውታል። የሐዲስ ብዙ ቦታ ላይ كتاب الصدقة፣ كتاب الصيام፣ كتاب قال عمر بن الخطاب من يحدثنا عن الفتنة አለ። ስለ ፊትና ማን ይነግረናል አለ። ፊትና ለማወቅ አይደለም፣ ፊትና ለመግባት አይደለም፣ ፊትና ለመጠንቀቅ። ከዚህ የሚያሳየው ፊትና መጠንቀቅ፣ ማወቅ ያለብህን ጥንቃቄ ይዘህ መራቅ እንዳለብህ። قال فقلت ብሎ አለ ሁዘይፋ ማለት أنا سمعته يقول እኔ ሰምቻቸዋለሁ አለ። በሌላው ሪዋያ من سمع النبي صلى الله عليه وسلم يحدث عن الفتن ስለ ፊትና ነብዩ صلى الله عليه وسلم ሲናገር የሰማው ማን ነው ይናገር ሲል ሁዘይፋ እኔ ሰምቻለሁ ብሎ ሲል إنك عليها أو عليه لجريء አንተ ነህ የምትሆነው ለዚህ እስቲ ተናገር አለ። قال فتنة الرجل አለ። ስለ ሌላ ፊትና ነገረው። فتنة الرجل አንድ ሰው መፈተኑ في أهله በቤተሰቡ ይቸገራል፣ ይፈተናል። إنما أموالكم وأولادكم فتنة በቤተሰቡ በልጆቹ በገንዘቡ በጤንነቱ መፈተኑ አሉ። ይህ ፊትና قال فتنة الرجل في أهله وماله በገንዘቡ በሌላው وجيرانه በጎረቤቱ መፈተን ሁሉ ፊትና ነው። تكفرها ያብሰዋል አሉ ነብዩ الصلاة ሰላት ያብሰዋል። ኢማም ቡኻሪ ይሄን ሐዲስ ኪታቡ ሰላት ላይ ያስቀመጠው باب الصلاة كفارة አለ። ሰላት ከፋራ ያብስልሃል። በቤተሰብ በቅርብ በሩቁ የሚደርስብህን ፊትና ሰላት ያብስልሃል። ሰላት አንድ፣ والصدقة ሰደቃ ማውጣት ማብዛት፣ እንደዚህ አይነት ፊትና የሚደርስብህን ያብስልሃል። والصوم እንዲህ መጾም፣ በሌላ والأمر بالمعروف والنهي عن المنكر በመልካም ማዘዝ ከመጥፎ መከልከል። ያኒ ነብዩ ሰለላሁ ምን ይላሉ? አንድ ሰው ፊትና ይደርስበታል፣ ሊፈተን ይችላል። በራሱ በነፍሱ፣ በቤተሰቡ፣ በልጆቹ፣ በጎረቤቱ፣ በቅርቡ በሩቁ። ይሄን ራሱ የሚያዘወትረው ስራ ሰላት፣ ጾም፣ ሰደቃ የመሳሰለው ያብስለታል አለ። ዑመር ግን ይሄን አይደለም የፈለገው። ምን አለ ዑመር? قال فقال عمر ዑመር ምን አለ? ليس عن تلك أسألك ስለዚህ ፊትና አይደለም እኔ የምጠይቀው፣ ሁሉም ቤት ያለው ፊትና እሱን አይደለም። እኔ ግን የሚያካትተውን ፊትና ነው የፈለግኩት። قال عن التي ነገር ግን የምጠይቅህ ስለዛች تموج የምትንቀሳቀሰው የምትሄደው كموج البحر እንደ ባህር ማዕበል የምትመታው የምታተረማምሰው ሁሉንም ነብዩ صلى الله عليه وسلم ثم فتنة لا يبقى بيت من العرب إلا دخلتها ከዛ የምትመጣ ፊትና ነች። አንድም ቤት የሙስሊሞች ቤት አይቀርም ብትገባው እንጂ ያቺን ፊትና ነው የፈለገው ዑመር። قال فقلت ብዬ አልኩት። ይሄ ነው ብሎ ሊለው አልፈለገም ዑመር። ሁዘይፋ ነግረውታል፣ ስለ ፊትና ምስጢር ነግረውታል ስለሚከሰቱ። ሁዘይፋ እንዲህ አለ፣ فقلت ብዬ አልኩታል إن من دون ذلك ከዛ ፊትና በቡኻሪ ሪዋያ የበለጠ ግልጽ እንዲሆንልን ليس عليك منها شيء يا أمير المؤمنين አለ። ከዛ ፊትና አንተ ላይ ምንም አይደርስም አትጨነቃል። ምክንያቱም አንተና እሷ ላይ ባብ ዝግ ባብ አለ። እዚህ ቦታ ምን አለ? إن من دون ذلك አንተና እሷ መሃል ማለት ነው ፊትናው መሃል بابا በር አለ፣ مغلقا የተዘጋ በር አለ፣ አይ አይደርስብህም ሊለው قتل رجل أو موته አለ። አንድ ሰው መገደሉ ነው أو መሞቱ ነው አለ። ምንድነው ፊትናው? አንድ ሰው መገደሉ أو መሞቱ፣ ይሄ ነው በሩ ማለት ነው። የሚገደል ሰው አለ أو የሚሞት ሰው፣ እሱ ነው በር፣ የፊትና በር፣ ፊትናን ዘግቶ የቆመ በር ሰድ። طيب እሱ መገደሉ أو መሞቱ ምን ይከፍታል? በሩ ይከፍታል። ከዛ ዑመር እንዲህ አለው قال أفيكسر ذلك الباب أو يفتح አለ። ያ በር ያልከው አንተና ፊትና መሃል ያለ በር አለ አልከኝ አይደለ? ያ በር ይሰበራል ወይስ ይከፈታል አለ። قال لا بل يكسر በል ይሰበራል። ተሰብሮ ነው ፊትና የሚገባው። قال عمر ዑመር ምን አለው? ذلك ያማ አለ መሰበሩ أجدر ተገቢ ይሆናል ቅርብ ይሆናል أن لا يغلق ላይዘጋ إلى يوم القيامة እስከ ቅያማ ቀን። ተመልከቱ ዒልም የዑመር ዒልም ቢመዘን ምድር ላይ ያሉት የዑመር ዒልም ይበልጣል የተባለው ከባዶ አይደለም። ያኒ ጠየቀው ከራሱ በር አለ አንተና ፊትና ማለት ያ በር ይሰበራል። ከተሰበረ በኋላስ እንዴት ነው ይከፈት? ይሰበር። ከተሰበረማ እስከ ቅያማ ሰዓት አይዘጋም ማለት ነው። ይሄ የፊትና በር አለ። ኡማው ላይ ፊትና ሊከፍል ለዛ ነው አንድ ዓመት አይመጣም፣ ቀጣዩ ፊትና ሸር የበዛ ቢሄድ እንጂ። قال فهبنا حذيفة أن نسأله ሁዘይፋን ልንጠይቀው ፈራን አሉ ታቢኢዮች። ይሄን ሐዲስ ከነገራቸው በኋላ ሁዘይፋ ሊጠይቁት ፈሩት። ይፈሯቸው፣ ያከብሯቸው፣ ያልቋቸው ነበር። ሁዘይፋ ትልቅ ነው። ምን ሊሉት ነው የፈሩት? ዑመር ያቅ ነበር ወይ ማን እንደሆነ በሩ ሊሉት። ዑመር ራሱ ነው በሩ ማን እንደሆነ ያውቃል ወይ ብለው ሊጠይቁት ፈሩትና መስሩቅ ከነሱ የሚበልጠው ትልቁ ታቢዒ ነው። መስሩቅን ጠይቀው እስቲ من الباب በሩ ማን ነው? أو ዑመር ያቅ ነበር ወይ ማን እንደሆነ በሩ ብለህ ጠይቀው አሉት። قال أكان يعلم عمر رضي الله عنه أنه هو الباب ዑመር ያ በር መሆኑን ያቅ ነበር ወይ ብሏል። فأمرنا مسروقا فسأله ይሄን ብለን ልንጠይቀው ፈራ ነው። فأمرنا مسروقا فسأله መስሩቅን አዘዝንና ጠይቀው እስቲ ዑመር በሩ እሱ እንደሆነ ያቅ ነበር ወይ ብለን ለሁዘይፋ ጠይቀው። فقال نعم አዎ አለ። ያኔ ሁዘይፋ አሁን ከጊዜ በኋላ ነው ሐዲሱ የሚነግራቸው። ዑመር እንዲጠይቀኝ እንዲህ አልኩት ብሎ ሲላቸው ታቢዒዎች ዑመር ግን በሩ መሆኑን ያቅ ነበር ወይ? ያኔ ታቢዒዎችም ተረድተውታል። ምክንያቱም ተከሰተ ከዚያ በኋላ ከዑመር መገደል በኋላ ዑስማን መጣ። ዑስማን እያለ ነው ዑስማንን አስደክመው አው ደካማ አድርገው እዝነቱን፣ ረሕማውን፣ ርህራሄውን ተጠቅመው ብቅ ብቅ ያሉት ግብጽ ላይ፣ ኢራቅ ላይ ምናምን ላይ ኸዋሪጆች መጡና ከዛ ተነስተው ገደሉት። አይተውታል ታቢዒዎች። ስለዚህ ዑመር እንዲህ ስትለው ያቅ ነበር ወይ በር መሆኑን ብለው ሲሉት መስሩቅ ጠየቀው። ፈቃለ ነዓም፣ አዎ አለ ዑመር ዓሊም ነው ያውቃል። ከማ ያዕለም ልክ እንደሚያውቀው አነ ዱነ ገድን ከነገ በፊት አለይለ ዛሬ ሌሊት እንዳለው ተጠንቅቆ ያውቃል ማለት ነው። ከነገ በፊት ዛሬ እንዳለው እርግጠኛ። አሁን ከነገ በፊት ዛሬ እንዳለ ትጠራጠራለህ? ከነገ በፊት ምንድን ነው ያለው? ዛሬ ነው አይደለ? አሁን ዛሬ ሌሊት ሆነ፣ ነገ ዛሬ አለ አይደለ? ከነገ በፊት ዛሬ እንደሚመጣ ሁሉም ሰው ያውቃል አይደለ? ለማለት የፈለገው አሁን ዑመር በእርግጠኝነት ያውቅ ነበር ያለምንም ጥርጥር ልክ ከነገ በፊት ዛሬ እንዳለው ከነገ ወዲያ በኋላ ማለት ከነገ በኋላ ከነገ ወዲያ እንዳለው ዑመርም ይሄን ነገር ተጠንቅቆ ያውቅ ነበር። በር እንደሆነ ልክ በዛሬ እንደማትጠራጠር ዑመርም በዛ አይጠራጠርም፣ ጠንቅቆ ያውቃል። ግን ይጠይቀናል። قال كما يعلم أن دون غد الليلة وذلك يا مال أني حدثت حديثا ምክንያቱም ሐዲስ ነግሬው ليس بالأغاليط ስተት ውዥንብር ያሌለበት ትክክለኛ ሐዲስ ስለነገርኩት አይ ስለ ፊትና ያሉትን ሐዲሶች ነግሬዋለሁ፣ ጠንቅቆ ያውቃል እሱ በር እንደነበረ። ሻሂዱ ከዚህ ባብ ፈስል የተጠቀምነው ምን የሚለውን ነው? ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ምን እንደነበረ ነው እስልምና ላይ የነበረ ፊትና የፊትና በር የፊትና ቁልፍ መዝጊያ በር እንደነበረ አየን። ቀጣዩ ባብ መቅተል ዑመር ኢብን አልኸጣብ ረዲየላሁ ዐንሁ የዑመር ኢብን አልኸጣብ መገደል። ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ሸሂድ ነው። ሸሂድ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ነግረውታል። ግልጽ በሆነ መልኩ ትገደላለህ ባይሉትም ሐዲስ አቢ ሁረይራ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኡሁድ ተራራ ላይ ወጡ። ኡሁድ ተራራ ላይ ወጡ። ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ዑመር ሶስቱ። ፈህተዛ ኡሁድ ተንቀጠቀጠ። ላዩ ላይ ሲሆኑ ነቢዩን ይዘው አቡበክር ዑመር ተንቀጠቀጠ። ፈቃለ اثبت أحد إنما عليك نبي وصديق وشهيد አሉ። ጽና አለው ምን አለ አንተ ላይ ጽና አሉት ለተራራው አትንቀጥቀጥ፣ አንተ ላይ ያለው አንድ ነቢይ፣ አንድ ስዲቅ፣ አንድ ሸሂድ ነው አሉ። ማነው ነቢዩ? ስዲቁ አቡበክር፣ ሸሂዱ ዑመር። ሌላ ቦታ ላይ አስሩ ነበሩ። ያኒ አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ዙበይር፣ ጠልሓ እነዚህ ናቸው። ከዚያ በኋላ ወጡና ተንቀጠቀጠባቸው። ሰኽራ በሌላው አንድ ቋጥኝ ድንጋይ ላይ ሲወጡ ተንቀጠቀጠ። ነብዩ ሰለላሁ ዐለይሂ ወሰለም اثبت إنما عليك نبي وصديق وشهداء አሉት። በሌላው ወሸሂድ። ሌላው ቦታ ላይ ዑመርና ዑስማን ብቻ ነበሩ። ያኔ ነብዩ ሰለላሁ ዐለይሂ ወሰለም አቡበክር፣ ዑመር፣ ዑስማን። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሲንቀጠቀጥባቸው اثبت إنما عليك نبي أو ما عليك إلا نبي وصديق وشهيدان አሉ። አንተ ላይ ያለው አንድ ነብይ፣ አንድ ስዲቅና ሁለት ሸሂዶች ናቸው። ማን ናቸው ሁለቱ? ዑመር፣ ዑስማን። ስለዚህ ሸሂድነታቸው የተረጋገጠ በአላህ መንገድ አላህ ሸሃዳን መርጦላቸዋል። ለሁሉም ነብዩ ሰለላሁ ዐለይሂ ወሰለም ነብይ ናቸው። ከነብይነት ጋር አላህ ሸሃዳን ሰጣቸው። በበሉት መርዝ ሰበብ ነው የሞቱት። ሸሂድ ናቸው ሲባል የነብይነታቸውን ደረጃ አይቀንስም። በነብይ ናቸው። ከነብይነትም ጋር ሸሃዳን ይመኙ ስለነበር አላህ ሰበሰበላቸው። አቡበክር ስዲቅ ነው ረዲየላሁ ተዓላ ነው። ስዲቅነት ከሸሂድነት ደረጃ ከፍ ያለ። ዑመር ብን አልኸጣብ አቡ ሉዕሉ አልመጁሲ ገሎት ሸሂድ ነው። ዑስማን ተገሎ ሸሂድ ነው። ዓሊ ሸሂድ ነው። አላህ ለሚፈልገው ነገር ولاة أمر المسلمين أمراء المؤمنين ግን አላህ ሸሃዳን ይሰጣቸዋል ባሉበት። ለዛ ነው ዑመር ዱዓ ያደርግ ነበር። فكان يقول اللهم اجعل موتي ببلد رسولك وارزقني شهادة في سبيلك ነበር። በአንተ መንገድ መገደልን ስጠኝ፣ የነብይህ መዲና ላይ ደግሞ ይሁን ሞቴ ይል ነበር። ሐታ ሐፍሳ ትገረም ነበር፣ እንዴት ይሆናል መዲና ተከፍቶ ኢራቅ ተከፍቶ ሰው ፉርስ ሮም ድንበር ላይ ጂሃድ እያደረገ ነው። ሸሃዳ የነብዩ ሰለላሁ መዲና ውስጥ እንዴት ይሆናል? አላህ ግን ይሰጣል ከፈለገ። ዑመር ብን አልኸጣብ በዛ ዱዓ ያደርግ ነበር። ለሰላት አልፈጅር ሲወጣ ጠበቀው አቡ ሉዕሉ አልመጁሲ የተባለው ሙጅሪም። فطعنه في خنجر مسموم خنجر ጩቤ ነው፣ ረዥም መስሙም የተመረዘ፣ ያኔ ሀታ ሰዎች ሲያዩት ያ መርዝ ብቻ ቢነካ ስንት ሰው ይገላላል። 7 ሰው ነው የገደለው ከዑመር ጋር። ያ መጁሲ ነው ታውቃላችሁ፣ ካፍር ነው፣ ሐቂድ ነው። ዑመር ብን ኸጣብ ላይ ቂም በቀል ያለው ነው። ፉርስን የከፈተው እስልምናን ያስፋፋው ያሰራጨው እሱ ነው። ለዛ ነው ዑመር ብን ኸጣብን እንደሚጠሉት ሺዓዎች፣ ራፊዶች፣ መጁሶች፣ ኢራኖች የሚጠሉት የለም። አቡበክርንም ነብዩ ሰለላሁ ዐለይሂ ወሰለም ቢተቹም ግን እንደ ዑመር አይደለም የሚጠሏቸው። ለሁሉም ዱንያ ላይ ያለው ፊትና ችግር ሰበቡ ዑመር ነው። ዑመር ደግሞ የአቡበክር ውጤት ነው፣ አንድ ፍሬው ነው። ወኢላ ዑመርን ለዛ ነው የሚጠሉት። ከዚህ ቅመም ተነስቶ አሁን አቡ ሉዕሉዕ መጁስ እንዴት መዲና ገባ? ይህ ባሪያ ነው፣ መውላ ነው፣ የሙጊረት ብን ሹዕባ ባለሙያ ነው፣ ይሰራል፣ ሰርቶ ይሸጣል፣ ይጠቃቀማል። ሙስሊሞች ደግሞ አይበድሉም ነበር፣ ማንኛውም ሰው ይጠጓቸው ነበር። طيب ሙጊራ እሱ መውላ ነው፣ ይሰራል፣ በቀን ይንቀሳቀሳል፣ ያገኛል ብር 4 ድርሃም ገቢ ያደርጋል ለአለቃው፣ ኸራጅ ይባላል፣ ይሰጣል። ያኔ ይሰራል፣ ለራሱ ይንቀሳቀሳል፣ በሙያው እነዚህ መፍጫዎችን እቃዎችን ይሰራል። ጣህን የሚደረግበት ረሃ ይባላል። ከዚያ በኋላ መዲና አመጣው ሙጊራ ለዛ ብሎ ከነበረበት ከበስራ ነው ከሆነ ቦታ አመጣው፣ መዲና ቆየ። መዲና በቆየበት አንድ ቀን አሚር አልሙእሚኒን ሲያይ አድሉ ፍትሁ ለሁሉም የሰፋ ነው፣ ሁሉንም ያዳምጣል። ትልቁም ትንሹም መጥቶ ጉዳዩን ይሰማው፣ አሚር አልሙእሚኒን ሰምቶ በፍትህ ይፈርዳል። ይሄን ሲሰማ ተነስቶ ለዑመር መጣና ኸራጄ በዝቶብኛል አለው። አይ 4 ድርሃም ነው የሚቀበለኝ ሙጊራ፣ ይሄ ደግሞ በዝቶብኛልና አናግርልኝ ይቀንስልኛል፣ ያኔ 2 አው 3 ድርሃም ያርግልኝ። ዑመር ኢብኑ አልኸጣብ ጠየቀው። ያኔ ሰው መጥቶ ስለተናገረ ብቻ እኮ ሄዶ ማናገር የለም አይደለም። ምንድነው የምትሰራው አለው። ነገረው ሙያው። ገቢህ ምን ያህል ነው ብሎ ነገረው። ከዚያ ኢተቂላህ አጢዕ መውላክ አለው። አላህን ፍራና ታዘዝ አለው። ምክንያቱም መቆስቆስ ሐታ ዛሊም እንደበደለው እርግጠኛ ቢሆን እንኳን በድሎሃል አይለውም። ምክንያቱም ይህ ማለት እኮ እሱን ሰራተኛው እንደሚባለው መቀስቀስ ማለት ነው፣ ተኽቢብ ማለት ነው። ይሄ ደግሞ አይቻልም። قال النبي صلى الله عليه وسلم من خبب امرأة على زوجها أو غلاما على سيده فليس منا። አንድን ሴት ባሏ ላይ አው አንድን ባሪያ አለቃው ላይ የወተወተ ማለት ነው፣ ተሕሪሽ ያደረገ እንዲያፈነግጥ ያደረገ ከኛ አይደለም ማለት አይቻልም። ከዛ ዑመር ብን ኸጣብ አላህን ፍራ አለው። በውስጡ ሙጊራን ሊያናግርለት ነው። ታውን አረግለት ምስኪን ነው ይስራ፣ ትንሽም ካገኘ አላህ በረክ ይሄን ሲል ከዛ እሱ ምን አለ? አድሉ ፍትሁ ለሰው ላይ ይሰፋል፣ ለኔ አይሰፋኝም አለ። ለኔ አይሰማኝም ብሎ ቂም ያዘበትና መስራት ጀመረ ጩቤው። ከዛ በኋላ አሚር ለኔ ዑመር ኢብኑ አልኸጣብ ለኔ ስራ አሰራልኝም ወይ ለቤት አለው። ይስራልኝ ልስጥህ እንደምሰራው ለሰው ማለት ነው። قال أصنع لك رحى يتحدث عنها አለ። የሚወራለት የሆነውን እሰራልሃለሁ አለ። እየዛተበት ዑመር ኢብኑ አልኸጣብ ገባው፣ ተቀያየረ። ምን ሆንክ ሲል እየዛተብኝ ነው አለ። ተው ግን ቦታ አልሰ ሊቀጣው ሊይዘው በስልጣን አልፈለገም። የአላህ ነገር ነው፣ አላህ ለፈለገው ነገር። እዛ ሄዶ ይሰራ ነበር። እንደሚመጣው ሐዲሱን ቀድመን ግንዛቤ ለመያዝ ያህል ነው። ፈሰራ መረዘው፣ 3 ቀን ነው ነክሮ ያስቀመጠው በዛ። ከዛ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ፈጅር ይወጣ ነበር። ዑመራዎች ራሳቸው ነበር የሚያሰግዱት። ፈጅር ገብቶ ገና ከመስጂድ ሲገባ እስተው ይላል፣ መምጣቱ ይታወቃል። ጨለማ ነው ታውቃላችሁ። ብርሃን ከሰው ተነስቶ ሰፍ ያስተካክላል። እያለፈ እያንዳንዱ ሰፎች መሃል ያያል። ወጣ ያለ ሰው ከሆነ ተመለስ ይለዋል፣ እስተው ይለዋል። ልክ ገብቶ ሲገባ ወደ ሰላቱ ሲገባ መጣ። ሱረት ዩሱፍ ነው የጀመረው። መጥቶ ወጋው በዛ ጩቤ ሁለት ቦታ ላይ ከላይ ኻስራው ላይ ወጋው። ዑመር ብን አልኸጣብ ቀተለኒ አልከልቡ አው አከለኒ አልከልብ አለ ዑመር ረዲየላሁ ዐንሁ። ውሻው ነከሰኝ በላኝ አለ። ከዛ ወደቀ ረዲየላሁ ዐንሁ። ከኋላው አብዱራህማን ብን ዐውፍ ነበር። አብዱራህማን ብን ዐውፍ ነበረ ተከትሎ የሚሰግደው። እሱን ጎትቶ አስገባውና ተኽፊፍ አድርጎ ሰላቱ ቶሎ ጨረሰ። ቁል አላሁ አሐድ ቀራ። ሰዎች ሩቅ ያሉት ድምፁ ጠፍቶባቸዋል፣ ምን እንደተከሰተ አያውቁም። ከዛ በኋላ ይህ ኤልጅ ሲወጣ ፊት ለፊት የመጣለትን ሰው በሙሉ ይወጋል ይወጋል። 7 ሰው ገደለ። ስምንተኛው ላይ 13 ሰው ተብሏል። 13 ሰው ነው በዚህ መጨረሻ ላይ ያለው ሰውዬ አንዱ ሲያየው የለበሰውን ካባ አወጣና ጣለበትና ወጥሮ ያዘው። ሲይዘው መያዙን ሲያውቅ አውጥቶ ራሱን አረደ።
ራሱን አረደ። ያ خبيث مجرم قاتله الله ولعنه። ከዛ በኋላ ሺዓዎች ያው ሀገራችን የሱ ቀብር አለ ብለው ቀብሩን አሁን ጠዋፍ ያደርጉታል እንደ ካዕባ። ኢራን ላይ ይዘየራል ቀብሩ። እንደ የተወሰነ الله أعلم እሱ ነው ሸይጣን ነው እዛ ውስጥ ያለው። አስለን ሁሉም ሸይጣን ናቸው፣ ግን ሸያጢን እንደዚህ አቡ ሉዕላ የመሳሰሉት ማለት ነው شياطين الإنس። ያም ከመሆኑ ጋር ግን ተመልከቱ ምን ያህል ጥላቻ እንዳለባቸው። ዑመርን የገደለ ሰው ቀብሩ ይዘየራል፣ ያርዱለታል፣ ስለት ይገቡለታል፣ ወልይም ብለው ያ ዒልጅ ካፍር መጁሲ ማለት ልታውቁ ነው። ሺዓ ሱና ምናምን ሲያሳ ፖለቲካ አይደለም። فهؤلاء أعداء الدين እነዚህ የዲን ተቃራኒ ግልባጮች ናቸው። ሙስሊሞች በአንድ በኩል ሲሄዱ ሺዓ በሌላ በኩል ይሄዳል። ፈናም ኢንሻአላህ ነገ ቀጥታ እንቀራ ይሆናል። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላህ ረቢል ዓለሚን። ናም። በዱንያ እናደርገው ጀነት ውስጥ ያለ ቀስር ነው።